ተረጋጋ እንጂ ስሜታዊ አትሁን።
እናቴ ስሜታዊ ሆንኩ።
ነገሮቹን ለምን ታጋግላለህ?
ስለ ሰው ልጅ መሞት ማጋገል ነው መንሱር ጀማል?
No፣ ስለ ሰው ልጅ መሞት እውነት ነው።
እሺ ስለ አዲስ አበባ ላውራ።
ሰው መሞት የለበትም፣ ጥያቄ የለውም።
00 አድዋ ተመረቀ። አዲስ አበባ አስፋልቱ ተሰራ።
ግን ሰላም አይሻለንም ወይ? ሰላም መፍጠር አይሻለንም ወይ?
አዲስ አበባ መብራት በመብራት ናት።
ንገረኝ።
ይሄን sense ይሰጣል አንተ መንሱር ጀማል።
ምንድን ነው የሚጠቅመው ይሄ ነገር?
አዲስ አበባ በለጸገች፣ አዲስ አበባን አይታችሁታል፣ ፓርኩ ምናምን ትለኛለህ። ለእኔ ይሄ ምንም ድንቡል የጥፍር ቆሻሻ ያክል ስሜት አይሰማኝም። ስለ አዲስ አበባ መጽዳት፣ ስለ አዲስ አበባ ፓርክ መገንባት 100 ሰው No፣ 100 ሰው በሚገደልበት ሀገር፣ በሚረሸንበት፣ ሬሳ ውሻ በሚበላው ሀገር ላይ እየኖርን ጅብ እየበላው እንዴት ነው እኔ ስለ አዲስ አበባ ፓርክ የማወራው?
እያደገ ይሄዳል ሁሉም ነገር፣ በአንድ የሚሆን ነገር የለም።
እሺ
ርሸናውም እንዳይበዛ መቆም አለበት። ነገር ግን ይሄ ደግሞ የሚቆመው በሰላም ነው፣ በንግግር ነው።
ጭራሽ እንዳይበዛ ማቆም ለምን አይቻልም? አሁን ለምን አይቆምም? ለምን አሁን አይቆምም? እኔ እናንተ ተራ ሰዎች፣ እውነት ተራ ሰው ከሆንክ፣ የመንግስት እጅ ከሌለብን፣ እኔ እናንተ መንግስትን ከተቃወምን ነው ወደ ድርድር የሚመጣው። መንግስትን እኮ ማስፈራራት አለብን እኛ አይደለ እንዴ? እቻ አይደለች ዲሞክራሲ?
Of course እየነገርኩት ነው እኮ፣ እየሰማም ነው እኮ።
እንዴት ነው በምን ነው የምትነግረው?
እስቲ tell me፣ ይሄ ነገር ተፈጥሯል፣ መንሱር እንዲያደርግ በለኝ።
በጣም ያሳፍራል።
Tell me እስቲ ምንድን ነው ማድረግ ያለብኝ?
መንሱሬ፣ መጀመሪያ የሰው ልጅ ሞትን እንደ ሰው ሙስሊምም ነህ አይደለ? እምነት አለ።
እቃወማለሁ። ከዚህ በላይ መቃወም ምን አለ? ይኸው የነገርኩህ ነው እኮ።
መንሱሬ፣ ሰው ሲቃወም እንደዛ አይደለም።
የሰው ልጅ ሞት እቃወማለሁ።
መንግስት አንተ እኮ መንግስት የሰራውን ነገር ከፍ እያረክ እያወራ ስለ ሰው ልጅ ሞት ስትጠየቅ እኮ በጣም የሆነ እኔ እንጃ ይደራደሩ የምትል ሰው እኮ ነህ።
ትክክል፣ ጥያቄ የለውም። አሁን
ስህተት ነው።
ፋኖን የሚያክል profile ስም ይዘህ ሌባ ስትል አይከብድህም ለአንተ?
ወደ ሌላ
አንድ አስረግጬ ልንገርህ፣ ይሄ መንግስት በመሳሪያ መጣል አትችልም፣ አይችልም። ማንም ሰው trust me።
አሁን እኮ አንተ እኮ የመንግስት አባል ሆንክ እኮ መንሱር፣ ሀብታም ነኝ ከመንግስት ጋር ግን በመንግስት ጋር መንሱር፣ እኔ እናንተ ስለ ሰው ነው ማውራት ያለብን።
አባልነት አይደለም፣ የማየው ነገር ስላለ ነው አገሪቷ ላይ ነኝ።
ለምን ካድሬ ትሆናለህ? ይሄንን መንግስት በመሳሪያ አጥሉትም።
ይሄ ካድሬነት ነው እንደ? ይሄ እኮ ካድሬነት አይደለም።
ቆይ በመሳሪያ አጥሉትም ማለት አንተ ባለስልጣን ነው ወይ? አንተ ማነህ እንደዚህ ብለህ የምታወራው? ተራ ሀብታም አይደለም?
ይሄ ባለስልጣንነት አይደለም ጅቦ። ይሄ reality ውን ሰውም እንዲያውቅ ስለምፈልግ ነው።
የሰው ልጅ ቀባሪ አጥቶ አስፓልት ላይ ከ100 በላይ ወጣቶች ተዝረክርከው ውሻ እየበላቸው ይሄንን እንደማየት የሚያም ነገር አለ እዚች ኢትዮጵያ ውስጥ?
ምን ይጠቅመናል ይሄን ነገር ጅቦ? ያለፈ እኮ already አልፏል። ከዚህ በኋላ እንዳይደገም ወደ ሰላም መምጣት።
ትናንት እኮ ነው ይሄ ትናንት እናውራ። አሁን ስለ አዲስ አበባ ብልጽግና ሳይሆን ማውራት ያለብህ ጎጃም ላይ አይታችኋል። ወጣቶች ቪዲዮን አይተዋል አላየሁም?
አላየውም። እንደዚያን ነገር ለምን አያለው ነው? ይፈራለሁ።
በጣም ያን መንሱር በጣም እውነት በጣም እንዴት አታይም?
ይሄ ታዲያ ምን ይጠቅመናል? ንገረኝ። ምን ይጠቅመናል? መቆም የለበትም? አንተ ካላስቆምክ፣ እኔ ካላስቆምክ፣ 1200 ሰው እዚህ ጋር ያለው ይሄ ግድያ መቀጠል አለበት ወይ?
አንተ የምታወራው እኮ ስለ አዲስ አበባ እኮ ነው። ስለ ሰው ልጅ ህይወት ምንም ቅንጣት አልተሰማ። ልታወራውም ፈቃደኛ አይደለም። አሁን ጎጃም ላይ በአይን አይተዋል።
ለምን እያወራሁ ነው እኮ። ለምንድን ነው ፈቃደኛ ያልሆንኩት?
ከ100 በላይ ወጣቶች ተረሽነው አስፋልት ላይ ተጥለው ውሻ እየበላቸው እንዴት ስለ አዲስ አበባ ብልጽግና ታወራኛለህ?
እሺ ምን አለበት ይሄን ብናቆም? ምን አለበት ይሄ ነገር ቢቆም?
ይሄ ነው እውነትን መኖር መንሱር ጀማል? ቆይ ይሄ ነው እውነትን እየኖርከው ነው አሁን?
አያጅቦ ቆይ ተረጋጋ እንጂ ስሜት። አሁን ፋኖን የሚያክል profile ስም ይዘህ ሌባ ስትል አይከብድህም ለአንተ?
በቃ ስህተት ነው። ወደ ሌላ የሚጋጭ ነገር
ለምንድን ነው ግን ሰው የሆነ ትንሽ ነገር ተሳክቶለት መኖር ሲጀምር እየኖርኩ ነው አምላክ ይመስገን እየሰራው ነው ሲል ከፖለቲካ ጋር ከመንግስት ጋር ከምናምን ጋር የምናጠጋጋው ያን ሰው?
ይሄ ስኬት አይደለም። ይኸው ይሄ ስኬት አይደለም።
Why? Tell me.
ሌብነት እነዚህን ቦታ መስጠት አልነበረብን።
ሃናን you are Muslim። አንቺ ደግሞ
እነዚህን ቦታ መስጠት ደግሞ እስልምና ሽፋን ሊሆን አይችልም። እኔ ሙስሊም ስለሆንኩ እንደፈለግኩ ማድረግ አልችልም። ሙስሊም ወንድሞቼ የኔን ስህተት ካለ መውቀስ አለባቸው። እኔ አንዳንድ ሰዎች በጣም የሚያናደኝ ነገር አለ።
ይህ ትቃጠላላታለህ እንጂ መንሱር is top level፣ top level ላይ ነኝ እኔ፣ grade 1 A class።
እኔ ኦርቶዶክስ ነኝ ብለው ብዙ ስራ ይሰራሉ።
አንተን እያልኩ አይደለም፣ commentator ኦችን ነው። A class፣ A class።
ይመች። ይሄ የሀብታምና የድሃ ብሽሽቅ አስመሰልከው። እንዴት አንተ ሀብታም አይደለ ከልጅ ጋር ትበሻሸቃለህ? መንሱር አልቻልክበትም ማለት ነው።
Commentator ኦችን እያየው ነው እኮ።
Comment አንተ ሀብታም ነኝ ብለህ ታስባለህ። የድሃና የሀብታም ብሽሽቅ እኮ በጣም ነው የሚደብረው። ነው መንሱር፣ የእኛን ነው የምትመስለው አንተ።
አይ ጅቦ፣ አይ ጅቦ፣ ወንድ ነህ እኮ ወላሂ።
መንሱር ያራዳ።
Social media ፊቱን ሳያሳይ famous የሆነ ሰው እኮ የለም ከአንተ ውጭ። ማን አለ ንገረኝ።
ኧረ ተው ተው፣ እኔ famous አይደለሁም እባክህ።
ኧረ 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 ኧረ
ግን ተመችቷል፣ ተመችቷል። ማሻአላ።
አልሐምዱሊላህ thanks God። ሚኒሶታ ነው ያለሁት። ያው ሚኒሶታ ደግሞ ታውቃለህ በእንትን ብዙ የኛ ሀገር ቋንቋ የሚናገሩ ሰዎች ናቸው የሚበዙት እና
የኦሮሞ ግዛት ነው በል፣ ደፈር በል። እንዴ ትቀልዳለህ እንዴ?
በቃ በለው።
ግን የሆነች ቆንጆ የኦሮሞ አታገኝልኝ? እኔ እኮ በአባቴ ኦሮሞ እኮ ነኝ። እንደው አግብታ
ምንም እኔ በአባት የግድ ኦሮሞ መሆን አይጠበቅብህም። ጥሩ ሰው መሆን።
ጌታን ኦሮሞ እኮ ነኝ እኔ በአባቴ። ማስረጃ እናቴን እሰጥሃለሁ። ማስረጃ።
ኦሮሞ ተውንኬ አኮ ኦሮሞ የዋደ መሌ ምን አልከኝ?
ጢኖ ጢኖ።
ግን በአባቴ ግን ኦሮሞ ነኝ። ጌታም በአባቴ ኦሮሞ ነኝ።
ይሄንን ምንም በእውነት
እኔ አሁን ስልክ ሰጥቼ አባቴን ታወራዋለህ፣ በኦሮምኛ ታወራዋለህ፣ እናቴ ያወራል። ያው እኔ አይደለም።
ምስክር አስፈልግም። Serious ኦሮሞ ነህ?
እንዴ ምን ሆነህ ነው? ብልጽግናን የጠላ ሁሉ አማራ ነው እንዲህ የሚመስል?
ኧረ አይደለም። ብልጽግና ምን 10% ህዝብ ቢጠላው ምን ያመጣል ብለን 90% ይወደዋል።
ተው ተው፣ እንደዛ ተው፣ እንደዛ ተው ተው።
Of course.
ግን ቤተሰቦች ኦሮሞዎች ናቸው እንዳለ መጠየቅ ትችላለህ። ስልክ እሰጥሃለሁ።
በእውነት እውነትህን ነው የምትለኝ?
እንዴ ወላሂ መንሱር እየቀለድኩ አይደለም። እናቴን ጠይቃቸው በኦሮምኛ ያወራዋል። አሁን ብትደውል
Wow, that's good። ኢትዮጵያዊነቱ በቂ ነው ለእኔ። አሁን ያንተ ኦሮሞ መሆን ሳይሆን በቃ መንሱር
መንግስት ተቃዋሚ ብሆንም ያው ኦሮሞ ነኝ ታውቃለህ። ይሄ መንግስት ደግሞ ራሱን የቻለ ነው እንጂ የኦሮሞ ህዝብ መንግስት
ተቃዋሚ አለ እንዴ? አሁን መንግስትን የሚቃወም ሰው በዚህ ዘመን?
እንዴ መንሱሬ በጣም እነ ጀዋር መሐመድ ታላቁ ተናጋሪ የኢትዮጵያ መሪ ይሆናል ብለን የገመት ነው።
ተው እንጂ።
እግዚአብሔርን ጀዋር መሐመድ በዚህ አጋጣሚ በጣም ጭንቅላት ያለው ሰው ነው። በጣም ምሁር ነው። በጣም ዲሞክራሲያዊ የሆነ ሰው ነው። እነዚህ ባሉበት እነዚህ ተቃዋሚ በሆኑበት ሀገር ላይ እየኖርን እነ ልደቱ
ተቃዋሚ የላትም ግብጽ በዚህ ሰዓት።
እነ ጀዋር አሁን በጣም ሊቅ ነው። ታውቃለህ አይደለ? ታውቃለህ አታውቅም? የተማረ ሰው ነው።
ኢትዮጵያ ተቃዋሚ የላትም። ኢትዮጵያዊ ሆኖ ኢትዮጵያን በዚህ ሰዓት የሚቃወም ሰው ቆይ ኢትዮጵያዊ ሆኖ ኢትዮጵያን አሁን ባለችበት ሁኔታ የሚቃወም ሰው ተው፣ አሁን ፖለቲካ ተው፣ ፖለቲካ ተው።
ቆይ ጀዋር የተማረ ሰው ነው። ታውቃለህ? ይሄንን አታውቅም? ጀዋር አሜሪካዊ ነው ታዲያ? ጀዋር አሜሪካዊ ነው። አዩ ግን
ስማ፣ ኢትዮጵያዊ ሆኖ አሁን ኢትዮጵያን የሚቃወም ሰው የለም። በእውነት ኢትዮጵያዊ አይደለም ያ ሰው።
እንዴ ጀዋር መሐመድ ኢትዮጵያዊ እኮ ነው። መንሱሬ ስታካ
አይ፣ እንዴት ነህ ታዲያ ግን አንተ መቼ ነው ሰርጉ?
ወላሂ መንሱር አልሐምዱሊላ የሆነ ችግርን ቢያጋጥመኝ ሰርጉ በቅርብ ነው። አሁን አሜሪካ ኔትወርክ የለም እንዴ መንሱር? አሎ
ስማ፣ መቼ ነው የምታገባው?
መንሱር፣ አሁን በቅርብ ኢንሻአላህ አላህ ካለ በቅርቡ ነው የማገባው ኢንሻአላህ።
ስንት ዓመት ነው ግን ጅቦ? አላህ
እድሜ ነው።
ምንም እኮ ያንተን እድሜ ማወቅ አይቻልም።
ለምን መንሱር ቁጥርህን ልከህልኝ ምናምን በውስጥ ለምን አናወራም? የቸገረኝንም ነገር እነግርሃለሁ። እድሜንም ፊቴንም ከፈለክ መታወቂያዬን አሳያለሁ። ወላሂ
ከኔ ጋር ታወራ እዛው
የሆነ ነገር ቢመጣ አንተ ነህ ተጠያቂ።
እሱን ነው የምልህ። ስማ፣ የሆነ ሰው ኢትዮጵያ መጥቶ ካላገኘው ውሃ ላይ ባለፈው ዮኒ ማኛ ኢትዮጵያ ሲመጣ ዮኒ ቬጋስ ጓደኛዬ ነው። ካላገኘው ውሃ ላይ ነው አልፈልግም አልኩ። ለምን መሰለህ ሊቅ ማግኘት ያልፈለግኩት እኔ በስህተት ዛሬ አግኝቼው ከእሱ ጋር ውዬ ከዛ በኋላ የሆነ ነገር ቢፈጠር መንሱር እንዲያደርገ ነው የምትባለው። ስለዚህ በቃ እዛው በሩቁ ነው የሚሻል እና እንዳትልክልኝ። ግን በጣም critical ነገር ካለና ላግዝ
አሁን እንትን ማለት የለብህም። ምክንያቱም አሁን አሜሪካ ነው የምትኖረው። ማን አባቱ እንትን ይላል።
No, no, no፣ እኔ ሰው ምንም ያደርገኛል ብዬ ቆይ ጅቡዬ፣ አንድ የሆነ ሰው block ላድርግ።
እሺ ረሸ ነው ማለት ነው። Block ማለት መረሸን ማለት ነው። እዚህ ቤት መንሱር አሪፍ ሰው ነው። እግዚአብሔርን ጭንቅላት ያለው ሰው ማፊያ ነው። በጣም ነው የሚመቸኝ። አንዳንድ ሰዎች ትተቻላችሁ መንሱርን፣ እሱን ለመሆን ጣሩ።
I'm coming here, brother።
በጣም ማፊያ ነው።
ቴሌግራም ላይ አንዱ አስሬ ይደውልብኛል። መልሼ እደውላለሁ ብዬ text አደረኩለት፣ አልሰማ አለኝ። ምን ላድርገው?
ቀረብህ። አንተን የመሰለ ሀብታም አጣ።
አሜን።
የአሜሪካው ሀብታም።
እና ኢትዮጵያ፣ አሜሪካ፣ ካናዳ ምናምን travel አድርገህ ታውቃለህ ከዚህ በፊት?
በኢየሱስ ስም እኔ ከሀገሬ በሶማሌ ከወጣሁ በኋላ የትም ሀገር ሄጄ አላውቅም።
በሶማሌ ነው የመጣኸው?
ውይ መንሱሬ ምን ነው አታውቅም እንዴ?
እውነትህን ነው።
አብይ የምመኘውን ቀይ ባህር አቋርጬ እኮ ነው ሳውዲ የገባሁት።
አሁንማ ቀይ ባህሩንም ልናመጣው ነው። ምን ችግር አለው?
እርፍ። ኧረ መንሱር ይደብራል ወላሂ።
አይ ተስማምተን እንጠቃቀማለን፣ እኛም እንጠቀማለን፣ እነሱም ይጠቀማሉ። ለሁሉም both both። እኔ አሁን ልንገር አይደለ ወላሂ እኔ ኤርትራውያን ብሆንና የኤርትራ ፕሬዚዳንት ብሆን ለምን መሰለህ፣ የፖለቲካውን ተወው፣ የፖለቲካ ራሱን የቻለ መንገድ አለው። ነገር ግን ይህን የቀይ ባህር ዝም ብለው ከሚቀመጥ በጋራ መጠቀም የሚቻልበት፣ አሁን ለምሳሌ እነሱ ያን ቀይ ባህር ሰጥቶን እንድንጠቀም አድርገው ከኛ ደግሞ በነገራችን ላይ በጀነሬተር ነው የሚሰራ ታውቃለህ። የኤርትራ መብራት ከኢትዮጵያ መብራት ቢወስዱ ይሄ ቅልነት ነው የምልህ፣ ፖለቲካ እንዳታወራ።
ቆይ አንድ ነገር ልንገርህ፣ አንድ ነገር ልንገርህ። ይኸው መንሱሬ ባህሩን የምትፈልገው ቆይ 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 ባህሩን የምትፈልገው ማለቴ እንደ መጠቀም ነው እንጂ እንደ ግዛት አድርጋ አይደለም አይደል?
In future ወደ ግዛት ትቀይረዋለህ። አሁን ግን ለመጠቀም
እንዴ ይህ ሰውዬ አብይ አህመድ ራሱ እኮ ነው በቃ እናት
አይ ምን ልንገርህ፣ እኔ አሁን ይሄንን እቃ ቡና
ይህ እኮ የሰው ሀገርን እንትን ማለት እኮ ነው መንሱር።
ገባኝ። ቡና ይሄንን እቃ ቡና ካልጠጣሁበት ዝም ብዬ እዛ መሬት ላይ ፀሐይ ከሚመታው ቡና ለሚጠጣ ሰው ሰጥቼ ግን ስኳር አንተ ደግሞ አምጣልኝ ብለው ምን አለበት ነው? ምን ችግር አለ? ምን
እኮ ይኸው መንሱሬ እንዴት መሰለሽ፣ አሁን የኢትዮጵያ መንግስት የኤርትራን ባህር ለመጠቀም ከሆነ ልክ እንደ ጅቡቲ ይጠቀማል። ግን እንደ ግዛት ለማድረግ ከሆነ ይከብዳል እኮ መንሱር። በጣም ብዙ ህዝብ እኮ ነው የሚያልቀው። ኤርትራውያን በሉዓላዊነታቸው ስማ፣ አንተ አሁን አገሬ ሉዓላዊ ባህር ያስፈልጋታል እንደምትለው እነሱም ሀገራቸውን በጣም የሚወዱ እኮ ሚሊዮን ህዝብ አለ።
አሁን ስለሱ እኛ እኔ እናንተም እንደ
እነዚህን እኮ መጨፍለቅ እኮ ነው።
I believe that ምንም ጥያቄ የለውም። ባንዲራ ያላት ሀገር ነች ምናምን የራሷ ሀገር ነች። እሱን አይደለም እሱን አሁን ወደዛ አይደለም።
እና እንዴት ነው ቀይ ባህርን ለራስ የምታደርገው? በየትኛው
አሁን የራሳችንን እናድርግ እያልኩ አይደለም። ከሚቀመጥ ግን በጋራ ብንጠቀምበት እኛ ኤሌክትሪክ
እኮ እንደ ጅቡቲ
ከዛ በኋላ ደግሞ ያንን ነገር ቢሆን ከዛ በኋላ ደግሞ አንዳንዴ እኮ ታውቃለህ አይደለ እድሜም ይሄዳል፣ ሽምግልናውም አለ ምናምን። በወጣቱ ደግሞ አገሩ የሚቀየርበትን ነገር ቢፈጠር ለሁሉም ይጠቅማል ነው። ገባህ? አሁን time እኛ ስለሆነ
አንድ ነገር ልንገር መንሱሬ፣ አንድ ነገር ልንገር፣ አገር አያረጅም። አመራሮች ሊያረጁ ይችላሉ። ኤርትራውን አዛውንቶች ሊኖሩ ይችላሉ። ወጣቶችም የሚኖሩባት ሀገር ናት። አገራቸውን የሚወዱ በሚሊዮን የሚቆጠሩ ወጣት ኤርትራውያን አሉ። አሁን መንግስቱ ስላረጀ ባህሩ ጠያቂ የለውም ብለህ ማሰብ የለብህም። እንደ ኤርትራ የኢሳያስ የግል ንብረት አረካት እንዲ የኤርትራ ህዝብ ንብረት እኮ ነች።
እንደዛ አላልኩም፣ እንደዛ እያልኩ አይደለም። እንደዛ አላልኩም፣ እኔ እንደዛ አላልኩም።
ተው እንጂ እንደ አብይ አታስብ። ተው እንጂ
ከሚቀመጥ ግን ልንገርህ፣ ከሚቀመጥ
ከሚቀመጥ እኮ እንጠቀምበት
እንጠቀምበት ምን አለበት?
እኮ አንተ እኮ እንደ ግዛት አይደለም አይደለ? እንደ ራስ ግዛት ሳይሆን ለመጠቀም።
እኔ እንዲያውም ምን እንደምመኝ ታውቃለህ ጅቦ? ምንም አሁን ለምሳሌ አሜሪካ ውስጥ ID ካለ 30 50 ምናምን state፣ 50 ነው 51 state መሄድ ትችላለህ ታውቃለህ። Just ID ብቻ፣ ፓስፖርት አያስፈልግም። ስለዚህ ኤርትራም እንደዚሁ ከኢትዮጵያ ጋር ምንም ነገር እንትን ሳይኖር እንደዛ አይነት ግንኙነት ቢኖረንና ህዝቡ አንድ ቢሆን ያንን ወደብ እኛ ብንጠቀምበት ኢትዮጵያውያን ወንድሞቹ ቢሰጥ ምን አለበት?
መንሱር
ምን ይጎዳል? ንገረኝ።
መንሱር አንድ ነገር ልንገር፣ በኤርትራና በኢትዮጵያ መካከል ያለውን አስተሳሰብ ልንገር። ኤርትራውያን ለመስዋዕት ለከፈሉላቸው ጀግና ወታደሮች እግዚአብሔርን ነው የሚል ሲያሞግሱ፣ ሲያነሱ፣ ከፍ ሲያደርጓቸው ነው የምታየው። ባህራችን ቀይ ባህር ነው፣ የወንድሞቻችን ደም ነው ብለው ነው የሚያስቡት። ኢትዮጵያውያን ለሚሰዉ ወታደሮች ብዙም ክብር የለንም። እኛ ኢትዮጵያውያን ወታደር ስንሳደብ ነው የምንውለው አይደል እንዴ? እነሱ ጋር እንደዚህ አይነት የለም። ሉዓላውያን አገር ነን ብለው ነው የሚያስቡት። ባህራችን በደማችን በአጥንታችን የመጣ ነው ብለው ነው የሚያስቡት። ብዙዎች ሙተውበታል ያን ባህር። እንዴት ነው ለአንተ ናንካ የሚሉ? እንዲህ በጣም ትልቅ ስህተት እኮ ነው።
አይ እኔ አሁን ብዙም ማስቀመጣቸው እቃዎች አሉ የሚያናድዱኝ፣ ምንም የማልጠቀምባቸው፣ አንስቼ ግን መስጠት የማልፈልገው አይነት ነገር ነው የሆነው። እና anyway ቶ ቶ ቶ ውጣ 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 ውጣ።
ይሄ ብዙ መስዋዕትነት የተከፈለበት ነው።
ቡና እየጠጣ ከሆነ cheers።
Cheers። እሺ፣ ይኸው ቡና እየጠጣሁ ነው እናቴ፣ ቡና እየጠጣሁ ነው። ቆይ ላሳይ።
ቶ ቶ ቶ አትክፈት አትክፈት፣ ተው አትክፈትና ተው አትክፈት ወንድሜ።
አየሁ ቡና እየጠጣ ነው።
በኋላ ደግሞ
በከፍትስ ምን ይመጣብኛል? ኤርትራ ነው የምገባው። እንዲህ አይን
ሌላ ቦታ ሄድና ክፈት። በኋላ ደግሞ መንሱር እንዲያደርግ
ትግራይ ለመሄድ ባስብ እኮ አዲስ አበባ አልመጣም። ብከፍትስ እንዲህ አስመራ ሂጄ ወደ ትግራይ ነው የምገባው። አሁን እኮ ነገር ተቀይሯል።
ወይኔ የሆነ ነገር screenshot አድርገውብሃል። አሁን አየህ፣
መንሱሬ ይኸው ቡና እናቴን ቡና ሲጋራና ቡና ይኸው
ኧረ ተው በእናትህ ምንድን ነው ያ ነገር? ጣት ላይ ያለው ምንድን ነው?
ሲጋራ።
አሁን ኧረ ተው በእናትህ እዚህ ጋር
እንዴት ብርሃኑ ጁላ እንደሚያጨስ አታውቅም?
ባባ በጣም አንተ ሰውዬ ተው
ጻድቃን እኮ ያጨሳል። እነ ጻድቃን እኮ ያጨሳሉ። ምን ነው ኃጢአት አረከውስ?
ተው በቃ ተው ተው ተው።
አይ መንሱር
ኧረ ተወኝ ተው በእናትህ ተው።
አውዝ ቢላ ምናምን ይላል። Imagine